ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና ቤተሰቦቻችን እንደምን ሰነበታችሁ? እነሆ የሳምንቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው የመረጃ ሰዓታችን ከአሳ ነባሪ ሆድ ስለተረፈው ግለሰብ እንነግራችኋለን። ለቁማር በሚልም ከፍተኛ ገንዘብ ስለሰረቁት መነኩሴም በዝርዝር መረጃዎችን እናጫውታችኋለን። ከሀገር ውስጡም የምንነግራችሁ አዳዲስ መረጃዎችን አዘጋጅተናል። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየቶቻችሁን እንድትሰጡን ጋብዘናችኋል። ለቻናላችንም አዳዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እንድትጓዙም የከበረ ግብዣችን ነው። በቅድሚያ ግን ከሀገር ውስጥ ያገኘናቸውን አጫጭር መረጃዎች እንንገራችሁ። መረጃዎቹን ወደ እናንተ በማድረስ ሶቦሌ ሳሉላ አብሬያችሁ እቆያለሁ። ቀዳሚ ያደረግነው መረጃችን ክብርት ዶክተር አበበች ጎበና ወይም አዳዬ በኮቪድ-19 ተይዘው በጳውሎስ ሆስፒታል በጽኑ ህሙማን ክፍል ሕክምና ላይ እንዳሉ መገለጹ ይታወሳል። ክብርት ዶክተር አበበች ጎበና አሁንም በቅዱስ ጳውሎስ ሆስፒታል ጥሩ ሕክምና እየተደረገላቸው እንደሚገኝ የተገለጸ ሲሆን አሁንም ድረስ ኦክሲጅን ተገጥሞላቸው እንደሚገኙም ማወቅ ተችሏል። ሆስፒታል ከገቡበት ቀን አንጻር ሲነጻጸርም አሁን ላይ ጥሩ ሁኔታ ላይ ይገኛሉ ነው የተባለው። በሌላ መረጃ በቦሌ ክፍለ ከተማ ወረዳ 2 አስተዳደር ካታንጋ መንደር ለነበሩ አቅመ ደካማና አዛውንቶች የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከጄፒኤስ ቤተ ክርስቲያን ጋር በመሆን በመንደሩ ለሚገኙ አቅመ ደካማና አዛውንቶች የብርድ ልብስ ወይም comfort ድጋፍ አድርገዋል። የጄፒኤስ ቤተ ክርስቲያን በተደጋጋሚ ለምታደርገው ዘርፈ ብዙ ማህበረሰብ አቀፍ የለውጥ እንቅስቃሴና ድጋፍ ከቦሌ ክፍለ ከተማ ወረዳ 2 አስተዳደር የምስጋና ምስክር ወረቀትም ተበርክቶላታል። የጄፒኤስ ቤተክርስቲያን መሪ የሆኑት ነቢይ ሄኖክም ከዚህ ቀደምም ሲደረግ የነበረውና አሁንም እየተደረገ ያለው የድጋፍና የማካፈል እንቅስቃሴ በዚሁ ይቀጥላል ብለዋል። የአካባቢው ነዋሪዎችም እየተደረገ ያለው መልካምነት በእጅጉ እንዳስደስታቸውም ምስጋናቸውን አክለው ተናግረዋል። በሌላ በኩል መልካም ወጣት የማሻገር ብስራት በሚል መሪ ቃል የሚካሄደው የ2013 ዓ.ም መልካም ወጣት መሰናዶ በዚህ ሳምንት አራተኛ ሳምንት የምዝገባ ጊዜ ላይ ደርሷል። ምንም እንኳ ቁጥሩ በግልጽ ባይታወቅም በኮሮና ወረርሽኝ ምክንያት አነስተኛ ቁጥር ያላቸው ወጣቶች ብቻ የሚሳተፉበት የዘንድሮ መልካም ወጣት ፕሮግራም ከሐምሌ 11 እስከ ነሐሴ 29 2013 ዓ.ም ለአንድ ወር ከ20 ቀናት ይቆያል ተብሏል። ምናልባት እንደ አምላክ ፈቃድ የዘንድሮ መልካም ወጣት የመክፈቻ መርሃ ግብር በአዲስ አበባ ስቴዲየም ይካሄዳል ተብሎም ይጠበቃል። በ2009 ዓ.ም 10,000 መልካም ወጣቶችን በማሰልጠን የተጀመረው መልካም ወጣት በ2011 ከ35,000 በላይ ወጣቶችን ስልጠና እንዲያገኙ መደረጉም ይታወሳል።
የሀገራችንንም ለውጥ ወደ ኋላ ከጎተቱት ዋነኛውና መሰረታዊው ነገር የመልካምነት መጓደል ነው። እናንተ ወጣቶች ዛሬ በዚህ እድሜያችሁ በዚህ ትልቅ ቁጥር እዚህ አዳራሽ ውስጥ መልካምነትን በመመኘት ብቻ ሳይሆን ለመኖር ቆርጣችሁ እዚህ ስለተገኛችሁ ይሄ ለእኛ ትልቅ ተስፋ ነውና እንኳን ደስ ያላችሁ።
ከኃጢአት ራሳችንን እንጠብቅ፣ በንጽህና እንኑር፣ ዓላማና ራዕይ ይኑረን። ያ ራዕይ ያ ዓላማ ትክክል መሆኑን ደጋግመን እናረጋግጥ። ለዛ እግዚአብሔር ለሰጠን ራዕይና ዓላማ እንኑር። እግዚአብሔር ይባርካችሁ።
ለኔ መልካም ወጣት ማህበረሰቡን የሚያስቀድም፣ ቤተሰቡን የሚያስከትል፣ በመጨረሻም ራሱን የሚያስቀምጥ ማለት ነው። ውድ ወጣቶችና እንግዶቼ፣ ከእናንተ ጋር በመስራቴ ማህበረሰቤን፣ ቤተሰቤን፣ ራሴን ማገዝ መሆኑን አምናለሁ። ከእናንተ ከወጣቶች ጋር መስራት፣ ከመጪው ሐኪሞች ጋር መስራት፣ ከእናንተ ጋር መስራት፣ ከመጪው ገበሬዎችና የሀገር መሪዎች ጋር መስራት የኢትዮጵያ ትንሣኤ ምክንያቶች ጋር አብሮ መስራት ነውና።
ውድ ውድ ቤተሰቦቻችን መረጃዎችን እንደቀጠሉ ናቸው። ለዛሬ በዝርዝር ለመመልከት ወደ መረጥንላችሁ ጉዳይ ከማለፋችን በፊት የመሰረተ ክርስቶስ ቤተ ክርስቲያን ከሰሞኑን የተመሰረተችበትን 70ኛ ዓመት አስቆጥራለች። እኛም እንኳን ደስ አላችሁ እንኳን አደረሳችሁ ማለት እንወዳለን። የመሰረተ ክርስቶስ ቤተ ክርስቲያን በ1943 ዓ.ም ሰኔ 9 ቀን ጋሽ ሚሊየን በለጠና ሌሎችም አባቶች የወንጌል አርበኞች አማካኝነት የተመሰረተች ሲሆን ከሰሞኑን ድፍን 70 ዓመቷንም አስቆጥራለች። ምንም እንኳን 70ኛ ዓመቷን አስመልክቶ ከቤተ ክርስቲያኒቷ በግልጽ የተሰጠ መግለጫ ባይኖርም 70 ዓመት እንዳስቆጠረች ግን ከውስጥ ባገኘነው መረጃ ማወቅ ችለናል። በቀጣይም ከቤተ ክርስቲያኗ በይፋ የሚገለጽ መረጃ እንደሚኖር ተስፋ እያደረግን በሀገር ውስጥም ይሁን ከሀገር ውጭ የምትገኙ የመሰረተ ክርስቶስ ቤተ ክርስቲያን አባላት በሙሉ እንኳን አደረሳችሁ እያለን በዝርዝር ወደምንመለከታቸው ሌሎች መረጃዎች ደግሞ እናልፋለን። ወደ ባህር ማዶ እንሻገርና በስፋት ወደ ያዝንላችሁ ዜና እንለፍ። በህንድ የበርካቶች ወላጅ አባት እንደሆኑ የሚታመኑት የ76 ዓመቱ አዛውንት ማረፋቸው ተሰምቷል። አዛውንቱ በህንድ ሚዞራም በምትባል ግዛት ነዋሪ ሲሆኑ እሁድ ዕለት መሞታቸው ነበር የተገለጸው። ዚዮና ቻና የሚባሉት እኚህ አዛውንት በርካታ ሚስቶች ማግባት የሚፈቅድ ሃይማኖት ተከታይ የነበሩ ሲሆን 38 ሚስቶች አግብተው 89 ልጆችን እንዲሁም 36 የልጅ ልጆችን አፍርተው ነበረ። የአዛውንቱ መሞት በአካባቢው አስተዳዳሪ የተረጋገጠ ሲሆን ባለስልጣኑ በትዊተር ገጻቸው ላይ በመሞታቸው የተሰማቸውን ሀዘንም አስፍረዋል። አዛውንቱ ደግሞ ግፊትና ስኳር ህመምተኛ እንደነበሩ እንዲሁም ክትትል ሲደረግላቸው የነበረው የሕክምና ባለሙያዎችም አረጋግጠዋል። እንደ ሕክምና ባለሙያዎቹ ገለጻ ከሆነ አዛውንቱ በመኖሪያ ቤታቸው ህመማቸው ጠንቶባቸው የቆዩ ሲሆን ወደ ሕክምና ተቋም እሁድ ምሽት በመጡበት ወዲያውኑ ማረፋቸውን አስታውቀዋል። ቻና በዓለማችን ትልቁ ቤተሰብ አባወራ ናቸው ቢባልም ሌሎች ሁለት ግለሰቦች በተመሳሳይ የትልቁ ቤተሰብ አባወራ የሚለው መጠሪያ እንደሚገባቸው ይናገራሉ። የቻና ትክክለኛውን የቤተሰብ ቁጥር ለማወቅ አዳጋች መሆኑ በተጨማሪም ተገልጿል። ከዚህ ቀደም አዛውንቱ ከ39 ሚስቶች 94 ልጆች መውለዳቸው እንዲሁም 33 የልጅ ልጆችና አንድ የልጅ ልጅ ልጅ ማየታቸውም ተዘግቦ ነበረ። ይህም ከእርሳቸውና ከልጆቻቸው የሚወለዱት እንዲሁም ሚስቶቻቸውን ጨምሮ 181 ሰዎች መድረሳቸውን ያሳያል። በሀገሪቱ ውስጥ የሚገኙ የዜና አውታሮች አዛውንቱ የዓለማችን ትልቁ ቤተሰብ አባወራ እያሉ ቢጠሯቸውም የዓለም ክብረ ወሰን ግን በማን እንደተያዘ ግልጽ የሆነ መረጃ የለም። ቻናና ቤተሰቦቻቸውም የአገር ጎብኚዎች ትኩረት የሳቡ ሲሆን ወደሚኖሩበት መንደር በርካታ ጎብኚዎች እንዲመጡም አድርገዋል። የቻና አስደናቂ ሕይወት የበርካታ መገናኛ ብዙኃን አብይ ርዕሰ ጉዳይ ሆኖም ተዘግቦ ያውቃል። ይህ በርካታ ቁጥር ያለው ቤተሰብ 100 ክፍል ባለው በባለ አራት ፎቅ ህንፃ ውስጥ በጋራ ይኖራል። ሚስቶቻቸውም ቢሆኑም የቻና መኝታ ክፍል አቅራቢያ በጋራ እንደሚኖሩ የአገሪቱ መገናኛ ብዙኃንም ዘግበዋል። ይህ የአዛውንቱና ሚስቶቻቸው መኖሪያ የአገር ጎብኚዎች ቀልብ የሳበ ጉዳይ ሆኖ የሚኖሩባት መንደር በበርካቶች ቱሪስቶችም እግር እንዲረግጥም ሆኗል። እንደ ሮይተርስ ዘገባ ከሆነ ቻና የተወለዱት በ1945 ዓመተ ምህረት ነው። በ17 ዓመታቸው በ3 ዓመት የምትበልጣቸውን የመጀመሪያ ባለቤታቸውንም አግብተዋል። ቻና የሚከተሉት እምነት 2000 ተከታዮች ያሉት ሲሆን ከአያታቸው በ1942 የተመሰረተ መሆኑንም ይነገራል። ይህ እርሳቸው የሚከተሉት እምነት ወንዶች ከአንድ በላይ ሚስት እንዲያገቡም ይፈቅዳል። ለማንኛውም ከአስገራሚው የህንድ ዜና በቀጥታ ወደ አሜሪካ እንሂድ። አሜሪካዊቷ መነኩሴ ለቁማር በሚል ከፍተኛ ገንዘብ መስረቃቸውን አመኑ። በካሊፎርኒያ የሚኖሩ አንዲት መነኩሲት ይሰሩበት ከነበረበት የካቶሊክ ትምህርት ቤት ለቁማር ለመክፈል በሚል ከፍተኛ ገንዘብ መመዝበራቸውን የአሜሪካ አቃቤ ሕግ አስታውቋል። የ79 ዓመቷ ሜሪ ማርጋሬት ክሩፐር በ10 ዓመታት ውስጥ 835,000 ዶላር ሰርቀዋልም ተብሏል። በወቅቱ የትምህርት ቤቱ ርዕሰ መምህር እንደነበሩም ተገልጿል። በአሁኑ ወቅት የ40 ዓመት እስርም ይጠብቃቸዋል ነው የተባለው። በያዝነው ሳምንት ማክሰኞ መነኩሴዋ ያለባቸውን የቁማር ብድር ለመክፈል ገንዘቡን መስረቃቸውን ተናግሯልም ተብሏል። መነኩሴዋ ሴንት ጄምስ የተሰኘውን የካቶሊክ ትምህርት ቤት ለ28 ዓመታት ያህልም አገልግለዋል። ባለስልጣናቱ እንደሚሉት ጡረታ ሊወጡ 10 ዓመት ባለው ጊዜ መስረቅ መጀመራቸውን ነው። መነኩሴዋ ጡረታ የወጡት ከ3 ዓመታት በፊት ነው። በሴንት ጄምስ ያሉ አገልጋዮች የትምህርት ቤቱ ማህበረሰብ በመነኩሴዋ ድርጊት አዝነናል፣ እንዲሁም በሴንት ጄምስ ያሉ አገልጋዮች የትምህርት ቤቱ ማህበረሰብ በመነኩሴዋ ድርጊት አዝኗል፣ እንዲሁም ደንግጧል። የአካባቢው ተወካይ ኤጲስቆጶስም ከባለስልጣናቱ ጋር በወንጀል ምርመራው ሙሉ በሙሉ ተባብረዋል በማለት የሎስ አንጀለስ ኤጲስቆጶስ በመግለጫቸው ማስፈራቸው ሎስ አንጀለስ ታይምስ ዘግቦታል። የመነኩሴዋ ጠበቃ በበኩላቸው ደንበኛቸው በድርጊታቸው መጸጸታቸውና ያለባቸው የአእምሮ ጤንነት ሁኔታ መጓደል ውሳኔያቸውን በደንብ እንዲያጤኑ እክል ፈጥሯል ሲል ሎስ አንጀለስ ታይምስ አስነብቧል። የትምህርት ቤቱ ርዕሰ መምህር በነበሩበት ወቅት ሜሪ በትምህርት ቤቱ ተቀጥረው የሚሰሩ መነኩሴዎች ወጪያቸውን ለመሸፈን በሚል በትምህርት ቤቱ የተቋቋመ የቁጠባ ገንዘብ እንዲሁም የብድር ማህበርን በበላይነት ይቆጣጠሩም እንደነበረ ከአሜሪካ አቃቤ ሕግ የወጣው መግለጫ ያሳያል። አቃቤ ሕግ ከመነኩሴዋ ጋር የስምምነት ውል የሚፈራረም ሲሆን መነኩሴዋ የእምነት ቃላቸውን በመስጠት በሁለት ክሶች ብቻ ተጠያቂ በመሆን የእስር ጊዜያቸውን ቀለል ሊልላቸው እንደሚችልም እየተነገረ ይገኛል። ለዛሬ ከመሰነባበታችን በፊት ሁለተኛው ዮናስ እየተባለ ሲነገርለት ስለነበረውና ከአሳ ነባሪ ሆድ ውስጥ ስለተተፋው ሰው እንካችሁ። ግለሰቡ በአሳ ነባሪ ሆድ ውስጥ ከ30 እስከ 40 ሰከንድ ገደማ ቆይተዋል ተብሏል። ሚሼል ፓካርድ ይባላል። በአሜሪካዋ ማሳቹሴትስ ነዋሪ ሲሆን በአሳ አጥማጅነት ነው ኑሮውን የሚገፋው። አሳ አጥማጁ ግለሰብ lobster የተሰኘ አሳ ማጥመድ ልማድ ያለው ሲሆን አሳውን በማሰስ ላይ እያለ ያልጠበቀው ነገር ነው የደረሰበት። የ56 ዓመቱ ሚሼል lobster የተሰኘውን የአሳ ዝርያ ለማጥመድ ከባህር ስር 13 ሜትር ገደማ ጠለቅ ብሎ እያለ የአሳ ነባሪ እንደዋጠውም ይናገራል። በአሳ ነባሪው ሆድ ውስጥም ከ30 እስከ 40 ሰከንድ መቆየቱን የሚናገረው ሚሼል በአሳ ነባሪው ሆድ ውስጥ በቆየበት ጊዜ ሁሉም ነገር ጨለማ ሆኖ እንደታየውም ተናግሯል። ሆኖም ግን ሚሼል በባህር ስር ሲጠልቅ ከሚጠቀምበት መተንፈሻ መሳሪያ በመያዙ በአሳ ነባሪው ሆድ ውስጥ እያለም ይተነፍስ እንደነበረም ገልጿል። በመጨረሻም አሳ ነባሪው የባህሩ የላይኛው አካል ላይ ከወጣ በኋላ ሚሼልን የተፋው ሲሆን አሳ ነባሪው ከተፋው በኋላም አብረውት ይሰሩ የነበሩ ጓደኞቹ እንደታደጉት ነው ያብራራው። ሰውነቴ ላይ ከፍተኛ መጫጫር ደርሶብኛል ያለው ሚሼል በአጥንቱ ላይ ግን ምንም አይነት የመሰበር አደጋም እንዳላጋጠመው አስታውቋል። የማሳቹሴትስ የአሳ ነባሪ ጥናት ተቋም ዳይሬክተር ጃክ ሮቢንሰን ከዚህ ቀደም እንዲህ አይነት ነገር ሰምታ እንደማታውቅ የተናገረች ሲሆን ነገር ግን ግለሰቡ ያለ ቦታው በመገኘቱ አደጋው እንደተከሰተበት ተናግራለች። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናላችንን አድርጋችሁ የምትከታተሉን ውድ አድማጭ ተመልካቾቻችን ለዛሬ ያሰናዳሁላችሁ መረጃዎች በዚህ ቋጨሁኝ። ኦቦሌሳ ዱላ ነበርኩኝ። በሌላ መረጃዎች ተመልሼ እስክንገናኝ መልካም ቆይታ። ለቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ማግኘት ትችላላችሁ። የምናቀርብላችሁን መረጃዎች ከወደዳችኋቸው ደግሞ ለወዳጅ ዘመዶቻችሁ እንዲደርስ share በማድረግ በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።